ሰላም ጤና ይስጥልኝ። የተከዜ ሚዲያ ቤተሰቦች እንደምናላችሁ። በዚህ ዝግጅት መከላከያ ኃይሉ መመናመኑን ስለማመኑ፣ ዓለም አቀፉ የጋዜጠኞች መብት ተሟጋች ቡድን ጋዜጠኛ ጎበዜ ሲሳይ ያለምንም ቅድመ ሁኔታ ከእስር እንዲፈታ ስለመጠየቁ፣ ለራያው ወረራ አብይ አህመድና ብልጽግና ተጠያቂ መሆናቸው ይፋ ስለመሆኑ፣ በኢትዮጵያ ስለተባባሰው ችግርና አሜሪካና አውሮፓ ህብረት በአማራና በኦሮሚያ ክልሎች ላሉት ጦርነቶች ትኩረት ነፍገዋል ስለመባሉ መረጃዎችን እናጋራችኋለን። አብራችሁን ቆዩም። መከላከያ የባህር ኃይል ወታደሮች ከፋኖ ጋር ባለው ውጊያ እየተሳተፉ መሆኑን ገለጸ። ብልጽግናው አገዛዝ አማራን በ3 ወር አንበረክካለሁ ብሎ የጀመረው ጦርነት ሰራዊቱን እየበላ ከ10 ወራት በላይ አስቆጥሯል። ወታደሩ በመክዳት ፋኖን በመቀላቀል ሙትና ቁስለኛ በመሆን የመነመነበት አገዛዙ ያለ የሌለ ኃይሉን እየተጠቀመ መሆኑ ሲገለጽ የቆየ ሲሆን ይህን እውነት ያሳወቀ መረጃ በመከላከያ በራሱ ገጽ ለቋል። መከላከያ ሰራዊት በማህበራዊ ትስስር ገጹ ላይ ባሰፈረው መረጃ የኢትዮጵያ ባህር ኃይል ማሪን ኮማንዶ በአማራ ክልል ሰሜን ሸዋ ዞን ተሰማርቷል ብሏል። ሰራዊቱ የተመናመነበት መከላከያ የባህር ኃይል ማሪን ኮማንዶዎች በሰሜን ሸዋ ዞን ባሉ ወረዳዎች እየተዋጉ መሆኑን ጠቁሟል። ማሪን ኮማንዶ የሚባለው ኃይል በዋናነት በመርከብ ላይ በባህር ተልዕኮ እንደሚወስድ የሚታወቅ ቢሆንም ኃይሉ የተዳከመበት አገዛዙ እንደ ሚሊሻ ወረዳና ቀበሌ ወርዶ እንዲዋጋም አድርጎታል። ከአንድ ዓመት በፊት የክልሉን ልዩ ኃይል አፍርሼ አማራን አንገት አስደፋለሁ በሚል ጦርነት የጀመረው አገዛዙ ጦርነቱን መቋቋም ባለመቻሉ ለ6 ወራት የሚዘልቅ የአስቸኳይ ጊዜ አዋጅ አውጆ ነበር። ከሐምሌ 28 ቀን 2015 ዓ.ም ጀምሮ የታወጀው የአስቸኳይ ጊዜ አዋጅ በፈለገው መልኩ ለውጥ ሊያመጣለት ስላልቻለ ተጨማሪ 4 ወራት የተራዘመ ሲሆን ይህም አዋጅ ሊጠናቀቅ ከ2 ወራት ያነሰ ጊዜም ቀርቶታል። በዚህ ከ2 ወራት ጊዜ በቀረው የአስቸኳይ ጊዜ አዋጅ ውስጥ ያለ የሌለ ኃይሉን በመጠቀም ፋኖን አሸንፋለሁ ብሎ እየሰራ ቢሆንም ወታደሩን ከማስጨረስና ንጹሐንን ከመጨፍጨፍ ውጭ ያመጣው ድል የለም። አገዛዙ ንጹሐን ዜጎችን እያጠቃ መሆኑንም የኢትዮጵያ ሰብአዊ መብት ኮሚሽንና ተመድን ጨምረው በርካታ ሀገራትና ዓለም አቀፍ የሰብአዊ መብት ጥበቃ ተቋማት ባወጧቸው ሪፖርቶች ላይ ጠቅሰዋል። ለአብነትም በባህር ዳር፣ በመራዊ፣ በማጀቴና በሌሎችም የክልሉ አካባቢዎች መከላከያው ንጹሐንን ሆን ብሎ እንደገደለ ተቋማቱ በሪፖርቶቻቸው ላይ መግለጻቸው ይታወሳል። ዓለም አቀፉ የጋዜጠኞች መብት ተሟጋች ቡድን ሲፒጄ ጋዜጠኛ ጎበዜ ሲሳይ ያለምንም ቅድመ ሁኔታ ከእስር እንዲፈታም ጠየቀም። ጋዜጠኛ ጎበዜ ከጅቡቲ በቁጥጥር ስር ውሎ ወደ አዲስ አበባ ተወስዶ የታሰረው ባለፈው ዓመት ሚያዝያ ወር የነበር ሲሆን መንግስት ጋዜጠኛውን ከጅቡቲ ይዞ ለማምጣት ኢንተርፖል እንደተባበረው ገልጾ የነበር ቢሆንም ኢንተርፖል በጉዳዩ እጁን እንዳላስገባ ለሲፒጄ እና ለሌሎች የመብት ተሟጋች ድርጅቶች መናገሩን አሳውቋል። የአማራ ልዩ ኃይልን በማፍረስ ቀጥሎም ፋኖንና ገበሬውን ትጥቅ በማስፈታት የአማራ ግዛቶችን ለህወሓት አሳልፎ በመስጠት አማራን አንገት ለማስደፋት አልሞ በአማራ ላይ ጦርነት ያወጀው አገዛዙም በርካታ አማራዎችን በግፍ በማሰርና በመግደል መረን የለቀቀ ጥላቻውን አሳይቷል። ለአማራ በመቆማቸው ከታሰሩት በርካታ ጋዜጠኞች መካከል ጋዜጠኛ በላይ ማናየን ጨምሮ በርካቶች የሚገኙበት ሲሆን አምነስቲ ኢንተርናሽናል ባለፉት ሳምንታት ጋዜጠኛ በላይ ማናየ እንዲፈታ ካምፔን መጀመሩ ይታወቃል። ጋዜጠኛ ጎበዜ ሲሳይም በረሃ ድረስ ወርዶ መረጃ ሲያደርስ የሚታወቅ ሲሆን ከታሰረ አንድ ዓመት የሞላው ጋዜጠኛው በአስቸኳይ እንዲፈታ ዓለም አቀፉ የጋዜጠኞች መብት ተሟጋቾች ቡድን ሲፒጄ ጠይቋል። በሌላ በኩል አሳሳቢነቱ በጎላው የጋዜጠኞች እስርና እንግልት፣ የመገናኛ ብዙሃን ተቋማት ያሉባቸው ችግሮች ላይ ከመገናኛ ብዙሃን ተቋማትና ጋዜጠኞች ጋር ውይይት እንዲያደርገውም የኢትዮጵያ መገናኛ ብዙሃን ምክር ቤት ጠቅላይ ሚኒስትሩን መጠየቁን አስታውቋል። በቅርቡ ጠቅላላ ጉባኤውን ያደረገውና ከ80 በላይ የመገናኛ ብዙሃን ተቋማትን፣ የሙያ ማህበራትንና የበይነመረብ እንዲሁም የማህበረሰብ መገናኛ ብዙሃንን ያቀፈው ምክር ቤቱ ጠቅላይ ሚኒስትሩ ለባለፉት 6 ዓመታት ከመገናኛ ብዙሃን ባለሙያዎችና ከጋዜጠኞች ጋር በዘርፉ ላይ ስላሉ ችግሮች ውይይት ለማድረግም ሆነ ከጋዜጠኞች ለሚነሱ ጥያቄዎች መልስ አለመስጠታቸውን ጠቁሟል። ለወረራው ተጠያቂው አብይ አህመድና ብልጽግና መሆናቸው ይፋ ሆኗል። አንድ ወር ውስጥ ትጥቅ ይፍታ ተብሎ በዓለም አቀፍ ሕግ የተወሰነበትን ኃይል አማራና ኤርትራን ይወጋልኛል ብሎ ትጥቅ እንዳይፈታ ያደረገው አብይ አህመድና ቡድኑ መሆኑ የሚታወስ ነው። በስምምነቱ መሰረት መከላከያ ትግራይን መቆጣጠር ሲኖርበት ወደ ትግራይ እየገባ የነበረውን አስወጥቶ አማራ ላይ ጦርነት አውጀውም አማራውን አዳክሞ ትህነግን ለዳግም ወረራ እድል የሰጠው አብይ አህመድና ብልጽግናም ከወራት በፊትም በአብይና ብርሃኑ ትዕዛዝ የትህነግ ታጣቂ ከሌሊቱ 5 ሰዓት ወደ ራያና ጠለምት ሊገባ ሲል መመለሱ የሚታወስ ነው። አብይ አህመድና ቡድኑ ሰሞኑን በጉዳዩ ላይ ኮሚቴ ተዋቅሮ ተፈናቃይ ይመለሳል ወዘተ በሚል በአደባባይ መግለጫ ሰጥተው በጓዳ የጌታቸው ረዳን ቡድን ገብታችሁ ያዙ ብለዋል። በወረራው ለተገደሉትና እየተፈናቀሉ ለሚገኙት አብይ አህመድ ተጠያቂ ስለመሆኑ ትነግ በገሃድ ወጥቶ መረጃ ሰጥቷል። ጌታቸው ረዳ በይፋ የጻፈ ሲሆን ታደሰ ወረደ ከአብይ ጋር ተስማምተው እንዳደረጉት መግለጫ ሰጥቷል። የትህነግ ህወሓት ካድሬዎችም በአብይ ይሁንታ መግባታቸውን ጽፈዋል። ልዩ ኃይሉን በትኖ አማራን እያስጠቃው የአማራ ብልጽግና የሚባለው ኮተታም ቡድን ትነግ ዓመቱን ሙሉ ስለ ሰላም ስምምነቱ ሀሳብ ሲያወራ የአብይ ፍቃድ እየጠየቀ ትንፍሽ ሳይል ከርሟል። መግለጫ በሰጠበት ጉዳይም ቢሆን በርካታ መረጃ እያለው በጥቅል ያለፈው ሲሆን የፌዴራል ብልጽግናን ዋና ግዴታም እንደ ትብብር አይቶ ልምምጥ ውስጥ ገብቷል። አብይ አህመድ በአማራ ብልጽግና በኩል አጀንዳ ሰጥቶ ጸጥ ያለ ቢሆንም ለሚፈጸመው ወረራ ሁሉ ትነግን ለዚህ ወረራ ያደረሰው አብይ አንዱና ዋነኛው ተጠያቂ ቢሆንም አማራ ክብሩንና ነጻነቱን ለመጠበቅ የአብይና የትነግ የጓዳውል ሴራና የድብብቆሽ ፖለቲካ ሊገታው የማይችልና የማይገባ መሆኑ ይታወቃል። በሌላ በኩል ባለፈው ዓመት በዚህ ወር የአማራ ልዩ ኃይልን ትጥቅ ለማስፈታት ደብዳቤ የጻፈው የአማራ ብልጽግናም ሚሊሻና አድማ ብተናው መሳሪያ እንዲያወርድ ማዘዘውም ተሰምቷል። በዋግኽምራ ብሔረሰብ አስተዳደር ዞን 39,800 የሚሆኑ ዜጎች እስካሁን ምንም አይነት የእርዳታ ድጋፍ እንዳላገኙ ተገለጸም። በዋግኽምራ ብሔረሰብ አስተዳደር ዞን በተከሰተ ድርቅ ምክንያት ዜጎች ችግር ላይ መሆናቸው የተገለጸ ሲሆን አሁን ላይ ስላሉበት ሁኔታ ማብራሪያ የሰጡት የዞኑ የአደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ አቶ ምረት መላኩም ጊዜውን ጠብቆ እርዳታ ያለመድረስ፣ የተጎጂዎች ቁጥርና የሚቀርበው እርዳታ ያለመመጣጠን ችግሮች መኖራቸውን ገልጸው በዞኑ እስካሁን የአንደኛ ዙር እርዳታን ያላገኙ 39,800 የሚሆኑም የማህበረሰብ ክፍሎች መኖራቸውን ተናግረዋል። በኢትዮጵያ በአማራ፣ በትግራይና በኦሮሚያ በርካታ ሕዝብ ለረሃብ መጋለጡ ሲገለጽ የቆየ ሲሆን በተጨማሪም የኮሌራ ወረርሽኝ በኢትዮጵያ በ8 ክልሎች የሚገኘው ከ41 ሺህ በላይ ዜጎችን ማጥቃቱን የዓለም የጤና ድርጅት የገለጸ ሲሆን ከፍተኛ ረሃብና በሽታ የብዙ ኢትዮጵያውያን ሕይወት አደጋ ላይ መጣሉን የዓለም የጤና ድርጅት አስታውቋል። የትግራይ፣ አማራ፣ አፋር፣ ኦሮሚያና ሌሎች ክልሎች በኢትዮጵያ በተከሰተው ጦርነት ምክንያት ከባድ ቀውስን እያስተናገዱ መሆናቸው የተገለጸ ሲሆን በእነዚህ ክልሎችም የጤና አገልግሎት መስጫ ማዕከላትና መሰረተ ልማቶች ሙሉ ለሙሉ አሊያም በከፊል መውደማቸውን የገለጸው የዓለም ጤና ድርጅት በኢትዮጵያ 20ኛ ወሩን ያስቆጠረው የኮሌራ ወረርሽኝ ከ41 ሺህ ዜጎችን ያጠቃናም በ8 ወረዳዎች የተከሰተ መሆኑንም ድርጅቱ አስታውቋል።
የአሁኑ የኮሌራ ወረርሽኝ በኢትዮጵያ ታሪክ ከፍተኛ መሆኑን የተናገሩት ዳይሬክተሩ በተጨማሪም በወባ ወረርሽኝ 1.1 ሚሊዮን ዜጎች መያዛቸውን አክለዋል። በተመሳሳይ በዚህኛው ዓመት ብቻ ከ100 በላይ በሚሆኑ አካባቢዎች ከ15 ሺህ በላይ ሰዎች በኩፍኝ ወረርሽኝ መያዛቸውን አንስተው እነዚህ ችግሮች እየተከሰቱ ያሉት ሚሊዮኖች መሰረታዊ የሆነ የሕክምና አገልግሎት በሚፈልጉባቸው ቦታዎች መሆኑንም አስታውቀዋል። የሰራተኞች ጥያቄ የሚቀርብበት ዓመታዊ የሰራተኞች ቀን ሜይዴይ በአደባባይ እንዳይከበር ተከለከለም። በየዓመቱ ሚያዝያ 3 ቀን ሰራተኞች ጥያቄዎቻቸውንና ብሶታቸውን በአደባባይ የሚያሰሙበትና የሚያከብሩት ዓለም አቀፍ የሰራተኞች ቀን ሜይዴይ ለሁለተኛ ጊዜ በአደባባይ እንደማይከበር የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ኢሰማኮ አስታውቋል። ዘንድሮ በኢትዮጵያ ለ49ኛ ጊዜ፣ በዓለም አቀፍ ደረጃ ደግሞ ለ135ኛ ጊዜ የፊታችን ሚያዝያ 23 ቀን 2016 ዓ.ም የሚከበረው በዓል በአደባባይ እንዳይከበር ተከልክሏል። ባለፈው ዓመት 48ኛ የሰራተኞች ቀን በዓልን ኢሰማኮ በአዲስ አበባ መስቀል አደባባይ እንዲሁም በክልሎች በሰላማዊ ሰልፍ ለማክበር ቢያቅድም በአዲስ አበባ ከተማ አስተዳደር ጸጥታ ቢሮ መከልከሉ ይታወሳል። የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን አመራሮች ነሐሴ 4 ቀን 2015 ዓ.ም ለመጀመሪያ ጊዜ ከጠቅላይ ሚኒስትሩ ጋር ባደረጉት ውይይት ዝቅተኛ የደሞዝ ስኬል፣ የደሞዝ ግብር ቅነሳም እንዲሁም ለዓመታት የተቋረጠው የአሰሪና ሰራተኛ ጉዳይ አማካሪ ቦርድ ስራ እንዲጀምር ጠይቀው የነበር ቢሆንም ተፈጻሚ ባለመሆኑ በድጋሜ ከጠቅላይ ሚኒስትሩ ጋር ለመገናኘት የሚጠይቅ ደብዳቤ መጻፉንና ምላሽ እየጠበቀ መሆኑን ኢሰማኮ በፕሬዝዳንቱ በኩል ገልጿል። አሜሪካና የአውሮፓ ህብረት በአማራና ኦሮሚያ ክልሎች ላሉት ጦርነቶች ትኩረት ነፍገዋል ተባለም። ከህወሓት ጋር በነበረው ጦርነት አውሮፓ ህብረት፣ አሜሪካ፣ የጸጥታው ምክር ቤትና የአውሮፓ ህብረት በኢትዮጵያ ጉዳይ ተከታታይ የሆኑ ውይይቶችን ማድረግና በኢትዮጵያ መንግስት ላይ ጫና የሚፈጥሩ ሪፖርቶችን ከማውጣት ጀምሮም የዓለም አቀፍ ሚዲያዎች ትኩረትም ከፍተኛ እንደነበር ይታወሳል ያለው አል ዐይን አማርኛም በአማራ ክልል በታወጀውና አንድ ዓመት በሞላው ጦርነት ንጹሐን ዜጎችን ኢላማ ያደረጉ ጥቃቶች፣ የጅምላ እስሮችና ከህግ ውጭ ግድያዎች እየተፈጸሙ እንደሆነ ተመድን ጨምሮ የሀገር ውስጥና ዓለም አቀፍ የሰብአዊ መብት ጥበቃ ተቋማት ሪፖርቶች ማስረዳታቸውን ጠቅሰው እነዚህ ተቋማትና ሀገራት በሰሜን ኢትዮጵያ የነበረው ጦርነት እንዲቆም ሲያደርጉት የነበረውን ጫና ለምን አሁን ሰፊ ህዝብና አካባቢ በሚሸፍኑት የአማራና ኦሮሚያ ክልሎች ያሉ ግጭቶች እንዲቆሙ መድገም አልቻሉም የሚል ጥያቄ ይነሳባቸዋል ብሏል። የአውሮፓ ህብረት የኢትዮጵያ አምባሳደር በኢትዮጵያ ያሉ የሰብአዊ መብት ጥሰቶችና ግጭቶች እንዲቆሙ ጥረት እያደረጉ መሆናቸውንም ነግረውኛል ብሏል። አሜሪካ በሰሜን ኢትዮጵያ ጦርነት ወቅት የተኩስ አቁም ስምምነት እንዲደረግ ስታደርግ የነበረውን ያህል ለምን በአማራና ኦሮሚያ ክልሎች ያለው ግጭት እንዲቆም ከመግለጫ ማውጣትና ጥቃቶችን ከማውገዝ ያለፈ ጫና ማድረግ አልቻለችም በሚል ላቀረብነው ጥያቄ ግን ኤምባሲው ምላሽ ከመስጠት ተቆጥቧል ብሏል። ጉዳዩን አስመልክቶ በኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤትና በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ዋና ጸሐፊ ደስታ ጥላሁን ተመድን ጨምሮ የአውሮፓ ህብረትና አሜሪካ እንዲሁም ሌሎች ሀገራትና ተቋማት በሁለቱ ክልሎች ላሉት ችግሮች ተገቢውን ትኩረት እንዳልሰጡና ጫናም እየፈጠሩ እንዳልሆነ እረዳለሁ ማለታቸውን አካቷል። ዋና ጸሐፊው አክለውም እነዚህ ሀገራትና ተቋማት እንደ ከዚህ በፊቱ ጦርነት እንዲቆም ጫና የማይፈጥሩት ከጀርባቸው የራሳቸው ጥቅም በመኖሩ ሊሆን ይችላል ሲሉ ነግረውኛል ብሏል። ተጽዕኖ ፈጣሪ ሀገራትና ተቋማት ንጹሐን ዜጎች በጦርነትና ግጭቶች ቢጎዱ ምንም አይመስላቸውም ያሉት ደስታ ጥላሁን ዋናው ትኩረታቸው ጥቅማቸው መከበሩ እንጂ የጦርነቱ ሂደትና ጉዳት እንደማያሳስባቸውም ተናግረዋል ሲል ዘግቧል። የተወደዳችሁ የተከዜ ሚዲያ ቤተሰቦች ለዚህ ሰዓት የያዝናቸው መረጃዎች እየሰማችኋቸው ነበሩ። በሌሎች መረጃዎች እስክንገናኝ ሰላም ቆዩም።
ጤና ይስጥልን። ይህ ተከዜ ሚዲያ ነው። ራያ ከተንተራሰቻቸው የላስታ ኮረብታዎች ጀምሮ ዋግምራን አቋርጦ ጠለምትና ወልቃይት ጠገዴን የመሳሰሉ የአማራ ክፍሎችን ከትግራይ፣ ኢትዮጵያን ከኤርትራና ሱዳን የሚያዋስነው ወደ ግብጽ በሚተመው ተከዜ ወንዝ ስያሜያችንን ስናደርግ ሀገራዊና ቀጠናዊ ወሳኝ መረጃዎችን ለማድረስ በማሰብ ነው። ዓመቱን ሙሉ በሚፈሰው ግዙፉ የተከዜ ወንዝ ስም ስያሜያችንን ስናደርግ የግዝፈቱን ያህል እምብዛም ስሙ እንደማይነሳው ሁሉ ትኩረት ያጡ ሀገራዊና ቀጠናዊ አጀንዳዎችን ለእናንተ ለማድረስ ዓመቱን ሙሉ በሚፈሰው ግዙፍ ወንዝ ስንጠራ የተሻለና ተመራጭ መረጃዎችን ለማድረስ ጭምር ነው። በመሆኑ በቅርቡ ዜናዎችን፣ ዜና ትንታኔዎችን፣ የፖለቲካ ትንታኔዎችንና ሌሎች መሰናዶዎችን በተለያየና በልዩ አቀራረብ የምናደርሳችሁ መሆኑን መግለጽ እንወዳለን። የተዛባ መረጃ፣ ሐሰተኛ ዜና፣ የተለያዩ አካላት ፕሮፓጋንዳ፣ የሐሰት ትርክትና አሉባልታ ሕዝብን በሚያወናብድበት በዚህ ወቅት ተከዜ ሚዲያ የተጣሩና እውነተኛ መረጃዎችን በማድረስ የመረጃ ክፍተቱን ለማጥበብ የበኩሉን እንደሚያደርግ ቃል እንገባላችኋለን። ተከዜ ሚዲያ አማራጭ ሚዲያ ሆኖ ሲመጣ እንደተሰየመበት ታላቁ የተከዜ ወንዝ የማያቋርጥ ስርጭት ያደርግ ዘንድ የእናንተንም ድጋፍ ይሻል። ቻናላችንን subscribe፣ share እና like ከማድረግ ባሻገር ለሕዝብ ቢቀርቡ የምትሏቸውን መረጃዎች፣ አስተያየቶች፣ እንዲስተካከሉ የምትፈልጓቸውን ጉዳዮች በግልጽ የምታቀርቡበት ሂደት የምናመቻች መሆኑን ስንነግራችሁ በታላቅ አክብሮት ነው። ከተከዜ ሚዲያ ጋር አብረው ይሁኑ።